Well, this is 18-year-old Genesis Rice, a mother, a daughter, and now one of the dozens of South Carolina women.
በአውሮፓ ባል ሚስቱን ገደለ።
ገንዘብ ታመጣለች ምናምን፣ ግን ሰብስቦ account ኡ ያስገባል። ሁሉም ነገር control የሚያደርገው እሱ ነው።
ምንም አይነት treatment ያልተደረገለት በጣም አሰቃቂ ጦርነት ውስጥ የነበረ ሰው።
ለሁሉም ነገር blame የምትደረገው ሴቷ ትሆናለች። ስለዚህ ትቀጠቀጣለች።
Surveillance video of the 2016 attack shows him hitting the woman in a stairwell in Texas.
ከደማች በኋላ በቃ ትንፋሽ ሲያጥራት ምናምን ነው ትዝ የሚለኝ ምን ያህል እንደመተዋት።
ከሰው ጋር መገናኘት አለ። ከዛም በተጨማሪ ፍቅር አይሰጠኝም።
አንዳንድ ጊዜም እንደ excuse ይጠቀሙበት። እኔ እኮ መጠጥ ስጠጣ ያው ታውቂኝ የለ ጸባይ።
No፣ በልጅነት እናትህን ስትደበደብ ስላየክ ነው። ስለዚህ ያ ደግሞ ታመሃል ማለት
I have to survive, I gotta get out, strong መሆን አለብኝ። ከዛ በኋላ እየቀጠቀጥኩ የልጅነቴን ቂሜን እወጣለሁ አይነት።
ትዳር ውስጥ መስራት አለባት፣ የቤት እመቤት መሆን አለባት።
Even ብትሰራም እንኳን ገንዘቡን ራሱ ብቻ የሚጠቀም ከሆነ።
ይሄ ነገር ለምንድን ነው የሚከሰተው በእኛ society?
ለመቆጣጠር በኢኮኖሚ ከበለጠችኝ፣ ራሷን ከቻለች፣ ምን ካለች ጥላኝ ትሄዳለች። ስለዚህ በስሬ ማድረግ አለብኝ።
የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ ስድስት የግንባር ማሰሪያዎች፣ ሶስት የናሙና የጥያቄ ካርዶች፣ አንድ የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ አንድ የጨዋታውን መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። ሶስቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን ሶስት ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን ሶስት የአሸናፊ ባጆችን ያገኘ አሸናፊ ይሆናል። እንስሳ ነኝ?
አይደለሽም።
ነገሮች ነኝ?
አይደለሽም።
ምግብ ነኝ?
አዎ።
ካናዳ ምግብ ነኝ?
አይደለሽም።
የኢትዮጵያ ምግብ ነኝ?
አዎ።
ጥብስ ነኝ? ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ። ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ እጅግ ጠቃሚ በሆነ ፕሮግራም ተመልሻለሁኝ። ይህንን ቪዲዮ like በማድረግ እንድትጀምሩት በትህትና ጠይቃለሁ። ለቤታችን አዲስ የሆናችሁ subscribe እንድታደርጉ ለማለት እና ለማስታወስ እወዳለሁ። በዛሬ ፕሮግራማችን እጅግ በጣም አብዛኛው በየቤቱ በሚባል ሁኔታ በዓለም ዙሪያ ማለት እንችላለን በተለይ ባለትዳሮች experience የሚያደርጉት ጉዳይ ነው። ነገር ግን በተለይ በእኛ ባህል ደግሞ በግልጹ ስንወያይበት የማንገኝ ወይም የማንታይበት ጉዳይ ነው። ዛሬ ባለሙያ ወደዚህ ይዤላችሁ መጥቻለሁኝ። በተለይ ደግሞ በቅርቡ እንግዳችን የነበረችው ወይዘሮ አልጋነሽ።
እኔ እወደዋለሁ፣ እወደው ነበረ።
እሱስ?
ዝቅ ያደርገኛል። እኔ ከሰው ጋር መገናኘት አለ። ከዛም በተጨማሪ ፍቅር አይሰጠኝም፣ ጊዜ አይሰጠኝም። ምን እንደተፈጠረ አላውቅም። በቃ ጮህ ሲያትል ወሰደኝ። እኔን ሆቴል ውስጥ ዘጋብኝ። አመማት እኮ እያለ ያወራብኛል፣ ይስቅብኝ ነበር።
እህታችን እንደዚህ አይነት experience እንደነበራት በሰማ ሰዓት ይሄ ነገር የብዙዎች ችግር ነው እና መወያየት ይገባል ብሎ ወደዚህ ስለመጣ ዶክተር በጣም አመሰግናለሁ። በድጋሚ ስለተገናኘን እጅግ በጣም ደስ ብሎኛል። እስቲ በቅድሚያ ራስን በማስተዋወቅ እንጀምር።
ለተሰጠኝ እድል በመጀመሪያ ደረጃ ማመስገን እፈልጋለሁ። ዶክተር ሱዋሌ እባላለሁ። Client ኦቼ ዶክተር ኤስ ይባላሉ። በዚህ ዙሪያ አፌን ሞልቼ መናገር የምችለው እኔ ራሴ በትዳር ከ20 ዓመት በላይ ኖሬያለሁ። የሶስት ልጆች አባት ነኝ። አንዳንድ ጊዜም አራተኛ ልጅ ለሚስቴ እሆንባታለሁ እና ይሄንን ይመስላል።
መልካም። እሱን እንግዲህ ጥያቄ ይኖረኛል ማለት ነው። የአራተኛው ልጅ እንዴት እንደሆነ እሱ ራሱ አንድ ጥያቄ የሚፈጠር ነው በትዳር ዙሪያ። መልካም፣ እንግዲህ በስልክ ደውለህ ስትነግረኝ አንድ concern እንደ ባለሙያም እንደ ኢትዮጵያዊም እንደ ባልም concern የሚያደርግህ ነገር የተመለከትክ ይመስለኛል። በእኛ ማህበረሰብ በግልጹ ማንወያይበት በትዳር መካከል የሚደረጉ ጫና የሚፈጠር እንደሱ አይነት ነገሮችን በግልጽ መወያየት ከመድረሱ በፊት ለመጠበቅ prevent ለማድረግ ይጠቅማል ብለኸኝ ነበረ።
በመጀመሪያ እስቲ አስተያየትን እንደ ባለሙያ ልጠይቅህና የወይዘሮ አልጋነሽን ፕሮግራም ስትመለከት ምንድን ነበረ ይሄ ነገር መወያየት አለብን ያሰኘህ ነጥብ የቱ ነበረ?
በመጀመሪያ ደረጃ ወይዘሮ አልጋነሽን ወጣ የተናገረችው ታሪክ የእሷ ብቻ አይደለም፣ የሚሊዮኖች ታሪክ።
ስመጣ አሌክሳንድሪያ ቨርጂኒያ ነው። ሜክዶናልድ ውስጥ ነው የጀመርኩት ስራ። እዛ እየሰራሁ ልክ በአንድ ወሬ ከባለቤቴ ተዋወቅን።
በስንት ጊዜ ነበር ትዳር ውስጥ የገባችሁ?
በወራቶች ነው።
ለባለቤትሽ ፍቅር ነበረ?
እኔ እወደዋለሁ፣ እወደው ነበረ።
እሱስ?
ዝቅ ያደርገኛል። መጨረሻ ላይ ከቤት እንደወጣ እኔ የተጻፈ ደብዳቤ አልደረሰኝም፣ ግን ያው በባለቤቴ ዳኛው እንደዚህ አዘዋል እያለ ነው የሚሄድ የሚያደርግ።
ይሄንን risk ወስዳ ማለት ይቻላል ወጣ ያላትን experience share በማድረጓ ያለኝን አክብሮትና ትልቅ ምስጋና እገልጽ እወዳለሁ። በተለያየ መልኩ እንደ ጤና፣ I mean የአእምሮ ጤና ባለሙያ ብዙ client ኦች ያጋጥሙኛል እና እሷ የደረሰባት ምልክቶችን እያንዳንዱ ዝርዝሩን ሳየው እኔም በ clinical experience ያጋጥመኛል። Relationship ላይ ያሉ ያገቡ ሰዎች መጥተው ወይም ደግሞ boyfriend girlfriend ወይም ደግሞ as a partner የሚኖሩ ሰዎችም በዚህ ዙሪያ እናወራለን፣ እንወያያለን እና it's burning issue ለኢትዮጵያውያን ብቻ ሳይሆን ይሄ በ partner ላይ የሚደርስ ጥቃት ወይም domestic violence የሚባለው ይሄ worldwide ወይም ደግሞ በዓለም አቀፍ ከፍተኛ ችግር ነው እና ብንወያይበት አንደኛ awareness ኡን መፍጠር እንችላለን። ሁለተኛ መከላከልስ እንዴት ይቻላል የሚለውን ነገር ደግሞ እናያለን። ሶስተኛ ምናልባት በዚህ ዙሪያ ላይ ዳር ዳር ያሉ ተጣማሪዎች ካሉ አንደኛ መከላከል፣ ሁለተኛ ደግሞ ችግሩን ደግሞ ለመቀነስ ሁለቱ በጋራ ሆነው እንዲሰሩ የሚያደርጉበትን እድል ስለሚፈጥር ሚዲያ ደግሞ በጣም ተደራሽ ነው። በጣም ተጽዕኖ የሚፈጥር ነገር ስለሆነ በዚህ ዙሪያ መወያየቱ I think ማህበረሰባችንን የግንዛቤ የመስጠትና በተጨማሪም ደግሞ መከላከል ካለብን እንድንከላከል ይረዳል ከሚል እምነት ነው።
መልካም። እንግዲህ እንደምታውቀው ወይዘሮ አልጋነሽን ጨምሮ የሰለጠነ ሀገር አሜሪካን ሀገር ነው ያለችው እና አብዛኛው ሰው በአካልም አንዳንድ comment ም ላይ ስንመለከት እንዲሁም የሚሏት እና በጭንቅላታችን የሚመጣው ነው። አብዛኞቻችን እንደ አሜሪካን ሀገር ሕግ የተከበረበት ሀገር ቁጭ ብለሽ እንደዚህ አይነት ነገር ሲፈጸምብሽ ምንድን ነው ደግሞ ወደኋላ ማለት፣ በአንድ ስልክ እስር ቤት ማስገባት የሚቻልበት ሀገር ቁጭ ብለሽ ይባላል። ለውጪ ይሄንን ነገር experience ላላደረገው ላላለፈበት ነገር በትዳር ላይ የሚደርሱ እንደዚህ አይነት ነገሮች በጣም አይገባም ካላለፉበት በስተቀር። በተለይ ደግሞ አሁን እሷን ከሰማሃት physical abuse አልደረሰባትም። እጁን አሳርፎብሽ ያውቃል?
እጁን አሳርፎብኝ አያውቅም፣ ግን እኔን ለመማታት ቁጭ ብድግ ያለበት ጊዜ አለ።
ነገር ግን mental abuse እንደሚደርስባት ተናግራለች።
ዝቅ ያደርገኛል። እኔ ጥሩ ስራ አለኝ፣ እኔ ጥሩ ደሞዝ አለኝ፣ አንቺ ነሽ ብትሄጂ የምትጎጂው ብሎ ይለኛል።
በዛ ላይ ማንሳት የምፈልገው ብዙ ሰዎችም ግንዛቤ የሌለን ብዬ የማምነው በዛ ላይ ነው። አንድ ሰው abuse ተደርጌያለሁ ሲል ከዛ መልሶ አልተመታውም ወይም አልደበደበኝም ሲል ታዲያ ምኑ ነው abuse የሚለው ሁኔታ የሚፈጠርበት ነገር አለ።
አዎ፣ በመጀመሪያ ደረጃ domestic violence ምንድን ነው? ተጠቂዎችስ ሪፖርት እንዳያደርጉ የሚያደርጋቸው ምክንያቶች ምንድን ናቸው የሚለውን ነገር ብናይ ትንሽ ግንዛቤ ሊሰጥ ይችላል የሚል እምነት አለኝ። በአጠቃላይ ይሄ የቤት ውስጥ ጥቃት የሚባለው አንዱ አጋር ወይም ደግሞ abuse የሚያደርገው ሰው በሌላው ላይ ስልጣን ለመያዝ ወይም ለመቆጣጠር፣ ሁለቱ ናቸው፣ power and control፣ እሱን ለማስረጽ ነው ይሄንን ድርጊት የሚፈጽሙት ወይም ተቀባይነት እና ይህንን የሚያስፈጽሙበት እንዳጠቃላይ በሁለት major ወይም ደግሞ ዋና concept ኦች ላይ ያተኮረ ነው። የመጀመሪያው እንትን control ማድረግ ነው ወይም ደግሞ የመቆጣጠር፣ ሌላው ደግሞ የማስገደድ። ስለዚህ እያስገደዱ የፈለጉትን በሚያደርጉበት ሰዓት ያ ሰውዬ ምን ያቺ ተጠቂ በአብዛኛው ሴቶች ላይ ስለሚከሰት ሴቶችን refer እያደረግን ብናወራ፣ ያ ማለት ግን ወንዶች ላይ አይደርስም ማለት እንዳልሆነ ተመልካቾቻችንም እንዲገነዘቡ ፈልጋለሁ። እና በማስገደድ የተለያዩ ተጽዕኖ በሚደርስባት ሰዓት በራስ የመተማመን፣ self esteem ዋ፣ በነፃ አእምሮ የማሰብ፣ እችላለሁ የማለት እሱ ነገር በሙሉ degrade ስለሚሆን ወጥቶ የማመልከቱ ወይም ደግሞ የሪፖርት የማድረጉ ነገር አይኖርም ማለት ነው። ለምሳሌ controlling behavior ስንል ምን ምን ናቸው ብለን በዝርዝር ብናይ የመጀመሪያው ነገር isolate ማድረግ ነው። ያን ተጠቂው ግንኙነት እንዳይኖረው ከወዳጅ ከዘመድ ጋር፣ ከ support system ጋር isolate ከተደረገ ይሄ ሰውዬ በየት መልኩ ነው፣ እቺ ሴት ተጠቂዋ በየት መልኩ ነው ሪፖርት የምታደርገው? የመጀመሪያው isolate ነው። ሌላው መበዝበዝ ወይም ደግሞ exploit ማድረግ ነው። አንዱ ሌላው የ controlling ባህሪያቸውን እንትን የሚያደርጉ ባለቤቱ ልትሰራ ትችላለች፣ ገንዘብ ታመጣለች ምናምን፣ ግን ሰብስቦ account ኡ ያስገባል። ሁሉም ነገር control የሚያደርገው እሱ ነው። Most likely even ራሱ access ም አይኖራት። ስለዚህ resource ታጣለች ማለት ነው። ሌላው የተለያዩ ነገሮችን መከልከል። ለምሳሌ ከወይዘሮ አልጋነሽ ታሪክ ጋር ከሰማነው
እኔ ከሰው ጋር መገናኘት አለ። ከዛም በተጨማሪ ፍቅር አይሰጠኝም፣ ጊዜ አይሰጠኝም።
እሱን እንደ አንድ ምሳሌ መጥቀስ እንችላለን። ሌላው ይሄ የማስገደድ ባህሪ ደግሞ ሶስት ባህሪያቶች አሉ። አንደኛ physically abuse በማድረግ፣ በመምታት፣ በመደብደብ፣ በቦክስ፣ በተለያዩ ነገሮች በማድረግ። የሁለተኛው ነገር ደግሞ sexual abuse፣ ለምሳሌ ያለ ፍቃድ ግብረ ስጋ ማግኘት። እዚህም ላይ የወይዘሮ አልጋነሽን ታሪክ መጥቀስ እንችላለን። ምስታስታውሺ ከሆነ ሁለተኛ ልጇን ስታረግዝ ያለ ፍላጎት በተደረገ ግብረ ስጋ እንደሆነ ገልጻል።
2011 ላይ ልክ ኢትዮጵያ መጥቶ እኔ ሳልፈልግ ነው ጾታዊ ግንኙነት ያደረገው እና ከዛም በኋላ ሁለተኛ ልጄን የጸነስኩ።
ይሄ አንዱ typical ባህሪያቸው ነው፣ ወይም ደግሞ እንደ sexual abuse የምንለው አይነት ማለት ነው። Then emotional abuse፣ የመስደብ፣ ማንቋሸሽ፣ ማዋረድ፣ manipulate ማድረግ system ኡ። Manipulation ላይ አንድ በጣም የገረመኝ ልጆችን እንኳን ሲደበድብ እንዳይቃወሙ ባለቤቴ እግዚአብሔር ልጆችን መምታት ትክክል ነው ብሎ አሳምኗቸዋል። That's what you call manipulation። እና እነኚህ ሁለቱ ባህሪያቶች ናቸው እንግዲህ abuser ኡ በተጠቂው ላይ የሚያሳያቸው ድርጊቶች። እና resource ከሌለሽ፣ ሁለተኛ ደግሞ እንደተባለው ለምሳሌ በጣም tactical ስለሆኑ የሚያደርጉትን ነገር ስለሚያውቁ resource የሚከለክልሽ ከሆነ፣ ሁለተኛ ደግሞ በአይን የሚታይ የማይችል ጉዳትና አደጋ ሰውየው የሚያደርስ ከሆነ ሰውየውን ከወጥቶ ሴትዮዋ እኮ ልትታመናት። የእኛ ራሱ አሁን እንደ ማህበረሰብ awareness ናችን የስነ ልቦና ስቃይ ወይም ደግሞ emotional የሚደርስብን ድብርት፣ የተለያዩ የአእምሮ ህመሞች ጋራ አመመኝ የሚባል ማን ነው የሚሰማው? ስለዚህ ያ ነገር ሴትየዋም የራሷ የሆነ በራስ የመተማመንም ነገር ስለማይኖር የእንቅልፍ፣ የድብርት፣ የተለያዩ ስቃዮች ሁሉ ስለሚያጋጥማት ውስጧን ራሷን የማዳመጥና treat የማድረጉ ነገር ሊኖር ይችላል እንጂ አውጥቶ ለማውራትም courage ወይም ደግሞ እንትኑ አይኖርም ማለት ነው። በዚህ ምክንያት ተጠቂዎቹ በየቤታቸው ሆነው ቁስላቸውን ራሳቸው ያስታማሉ። ከዛው ደግሞ ነገም ሊያልፍ ይችላል የሚልም ደግሞ አመለካከት።
መልካም። ይሄ ያነሳነው ነገር በጣም በሚገርም ሁኔታ አንተም ቀደም ብለህ እንደነገርከኝ በእኛ society ብቻ የሚሆን አይደለም። የሰው ልጅ ባህሪ እስከሚመስል ድረስ የነጮችንም data ስትነግረኝ ነበረ። እሱ እንዴት ነው? እስቲ በአጭሩ አስረዳኝ።
እንግዲህ ጥናቶች የሚያሳዩት በጣም ይገርማል። በአሜሪካ ውስጥ የኢትዮጵያ data የለንም። አንድ ትንሽ ባደጉ ሀገሮች የመኖር ከባዱ ነገር data ን accessible የማድረግ፣ በትክክለኛው ሰንዶ የማስቀመጥ ችግር ይኖራል። ግን at least አሜሪካን ሀገር አንድ ጥሩ ነገር ያደገ ሀገር ነው። Data ን በአብዛኛው document ያደርጋሉ። በሱ ዙሪያ ለምሳሌ አሁን የሚያሳየው ጥናቱ በየደቂቃው 20 ሰው abuse ይደረጋል በ partner እና እሱ ወደ አመት ሲባዛ almost 10 ሚሊዮን ህዝብ በዚህ መልኩ ይጠቃል ማለት ነው። በወንዶች እና በሴቶች፣ ወንዶችን ብቻ blame እንዳናረግ proportion ኑን የሚያሳይም data አለ። ከሚጠቁ ሰዎች ውስጥ ከአራቱ አንዱ ሴት ሲሆን ከወንዶች ደግሞ 9 ከ1 ነው ratio። Almost two times worst ነው ማለት ነው በሴቶች ዙሪያ የሚደርሰው ጥቃት። በዚህ ምክንያት ብዙዎቹ ተጠቂዎች በፍርሃት፣ በ depression፣ በጭንቀት፣ post traumatic disorder በሚባለው በሽታ፣ በእንቅልፍ ችግር፣ even በ addiction ወይም ደግሞ በሱሰኝነት እንዲጠቁ ያደርጋቸዋል ማለት ነው። ስለዚህ ይሄ issue መጀመሪያ እንደገለጽኩት የዓለም issue ነው ግን እና በኢትዮጵያ ብቻ ያለ ችግር አይደለም። ወይዘሮ አልጋነሽ እግዚአብሔር ይስጣት፣ ያለውን የባህል እንትን ሰብራ ያላትን experience share አድርጋለች። እንግዲህ wake up call፣ እያንዳንዳችንም ወጥተን ችግር ካለብን ችግሮችን በተቻለ መጠን ለመፍታት መሞከር፣ ካልቻልን ደግሞ ከዛ relationship ሁለታችንንም አደጋ በማይጥል መልኩ ለመውጣት exit strategy መንደፍ ያስፈልጋል።
እውነት ነው። አንድ ከጊዜ በኋላ በተደጋጋሚ የምንሰማቸው ዜናዎች አሉ። በአሜሪካን ሀገር፣ በካናዳ፣ በአውሮፓ ባል ሚስቱን ገደለ የሚባል ተደጋጋሚ ዜናዎች በእኛው society ውስጥ እንሰማለን። ያ ግን ምንድን ነው፣ underlying issue ምንድን ነው ብሎ ጥናት እንኳን የተደረገ ያለ አይመስለኝም። ካለ ምናልባት ተሳስቼ ከሆነ ይቅርታ። አዳማጮች ምናልባት የሚያውቁት መረጃ ካለ comment ላይ ሊያስቀምጡ ይችላሉ። ነገር ግን እኔ እስከማውቀው ድረስ ማለት ነው፣ ዜናውን ከመስማት የዘለለ ይሄ ነገር ለምንድን ነው የሚከሰተው በእኛ society? ለምንድን ነው ይሄ ነገር? ለምን መቼም አንድ ሰው ለትዳር ሲደርስ ተዋዶ ደግሞ ልጅ ሁለት ሶስት ልጅ ያፈሩ ናቸው እንደዚህ አይነት ነገር የምንሰማው። ስለዚህ እዛ ላይ የሚያደርሰው ነገር ምንድን ነው? አብዛኛው ደግሞ ህፃናት ልጆች ያላቸው፣ በጣም ገና የተወለዱ ልጆች ያላቸው ነው። እና በእኛ society አንድ ማንሳት የምፈልገው ከሴቶቹም ቢሆን ከወለድን በኋላ የሚመጣ depression አለ። ያንን ደግሞ ወንዶቹም ሴቶቹም awareness ስለሌለ በዛ መካከል የሚፈጠሩ ችግሮችም አሉ። ስለ እሱስ ምን ትላለህ? ለምን ወንዶቹን trigger የሚያደርጋቸው ነገር አንድ የማውቀው ታሪክ አለ። ለምሳሌ አንዱ ሀበሻ በዚህ በካናዳ የተከሰተ ነው። Girlfriend ኡን በአሰቃቂ ሁኔታ ነው የገደላት። ነገር ግን እስር ቤት ነው አሁን እሱ ያለው። Background ኡ ሲታይ በጣም በመጥፎ ጦርነት ውስጥ ያለፈ ነው። ምንም አይነት treatment ያልተደረገለት በጣም አሰቃቂ ጦርነት ውስጥ የነበረ ሰው ነው። ስለዚህ አንዳንድ ጊዜ ቅድም እንዳልከው መጠናናት ብቻ ሳይሆን የባለሙያ ምክር፣ እንደገና ደግሞ ያለፉበትን ነገር consider ማድረግ ምን አይነት ችግር ያመጣል የሚለውን ራሱ ነፍስም እስከ ማትረፍ፣ እንደዚህ abuse ተደርጎ በሰላም መለያየትም ህይወትን ይዞ አንድ ነገር ነው፣ ግን ነፍስንም ለማትረፍ ይጠቅማል ብዬ ነው የማስበው። በዚህ ዙሪያ ምን ትላለህ?
አዎ፣ እንግዲህ እንዳልኩሽ ብዙ ጊዜ የምናደርጋቸው ነገሮች ምክንያት አላቸው። ያ ምክንያት ተቀባይነት አለው የለውም፣ ትክክል ነው አይደለም የሚለው ነገር እንግዲህ በሰውየው አይን ነው የሚመዘነው፣ ወይም ደግሞ ያደረሰው ጥቃት ያደረሰውን በራሱ አይን የሚያይበት ነገር አለ ምክንያት ብሎ የሚሰጠው፣ የሚጠቃውን በዛው መልኩ ማለት ነው። ግን እንደ አጠቃላይ በሁለት ከፍለን ምክንያቶችን ማየት እንችላለን። የመጀመሪያው የማህበረሰባዊ ምክንያቶች ወይም societal factors for domestic violence የምንላቸው ነገሮች አሉ። የመጀመሪያው አንዱ ነገር ለዚህ ለ domestic violence low social and economic status of women፣ ሴቷ በተለይ ኢንካምን በተመለከተ ወይም በትምህርት በተለያየ ነገር ከ partner ወይም ካገባት ሰው ጋር ዝቅተኛ status አላት ተብሎ የሚታሰብ ከሆነ እሱ አንዱ ምክንያት ምን ይሆናል? አንዳንዴ እኛ የምናስበው ወይም ደግሞ ውጭ ወጥቶ ሰርቶ የሚገባ ሰው ገንዘብ ማምጣቱን ብቻ ነው እንጂ እቤት ስላለው ስራ፣ ልጅ ስለማሳደግ፣ የተለያዩ ነገሮች ስለማድረግ ምናምን እሱ እንደ ስራ አይቆጠርም። በዛ ይሄ ነገር ምን ያደርገዋል? ያን ሰው እብሪተኛ ያደርገዋል። ስለዚህ ገንዘብ አምጥቻለሁ፣ መጥቶ ከእግሬን እጠቢ፣ እንደፈለገ በጥፊም በካልቺም እረግጣለሁ፣ በገንዘብ ስለሚያመጣና በ economically እሱ ትንሽ ከፍ ስለሚል በቃ እንደፈለግ ካደርጋለሁ አይነት አመለካከት ይኖራል። ስለዚህ እሱ አንዳንድ ምክንያት ይባላል። ሌላው ደግሞ የህግ መዋቅራችንም እንዳንድ ምክንያት ነው።
የተለያዩ ነገሮች እንትን ስለሌሉ ቻነሎች ነው። እዚህ አሜሪካን ሀገር አለ phone number ምናምን። ኢትዮጵያ ውስጥ ግን ምን አይነት ያን ሰው safely ለማውጣት የተደረገ አይነት እንትን እንዳለ እርግጠኛ አይደለም። ይሄ ነገር ካለ ቅድምም እንዳልሽው ተመልካቾቻችን ወይ ባለሙያ ከሆነ በሌላ ክፍል ወጥቶ ተጨማሪ ማብራሪያ ይሰጠናል። የኛ ዓላማ ሁሉን ነገር እናውቃለን፣ ለሁሉ ነገር መልስ አለን ሳይሆን at least discussion ኑን ለማነሳሳት እና awareness ለመፍጠር፣ ከዛ ደግሞ at the end of the day የመጀመሪያው ትልቁ ስራ safety ነው፣ ደህንነት። ምክንያቱም ይሄ ነገር to the extreme ከሄደ ወደ በቀል እንትን ሊልና both አጥቂውም ተጠቂውም ሊሞትበት የሚችሉ አጋጣሚ አለ። ይሄ በታሪክ የምንሰማው ነው፣ ይሄ ያለ ጉዳይ ገብቶሻል። እና ከዛ አንጻር ተመልካቾቻችን እንዲገነዘቡ የሚል እንትን አለ። ሌላው gender inequality ወይም ደግሞ የጾታ እኩልነት አለመኖር፣ እሱ አሁን እንደ አንድ factor ይታያል። I know this world is just world, I mean, men dominant world መቀበል አለብን። ክፍተቶች እየጠበቡ እየጠበቡ መጥተዋል። ግን still totally destruct ሆኖ በቃ ወንድና ሴት እኩል opportunity ያለው የሚባልበት እንትን አይደለም። ስለዚህ ወንድ የሚያደርገው ነገር፣ I mean, እኔ የበላይ ነው የሚል ካለ ምን ይላል? ከበታች ያለውን የፈለግኩ ነገር ማድረግ አለበት ማለት ነው። እኩል treat ለማድረግ፣ ለማፍቀር፣ ለመውደድ፣ የተለያዩ ነገሮች ለማድረግ እኩል ነን፣ ሰዎች ነን፣ partner ኦች ነን፣ ቤት share እናደርጋለን፣ ብዙ ነገር እናደርጋለን የሚል mentality ከሌለ ስለዚህ እንደፈለገ የመቀጥቀጥ መብት ያለው ይመስላል። እሱም እንደ አንድ ምክንያት ይፈጠራል። ሌላው conflict ወይም ደግሞ በትዳር ውስጥ የሚደረጉ ግጭቶች ነው። Conflict በትዳር ላይ common ነው። ግን አንዳንዴ የእብሪተኝነት ደግሞ የአምባገነንነት ባህሪ ያለው ባል አንድ ሀሳብ ሲነሳ ተወያይቶ ተነጋግሮ ችግሮችን ከመፍታት ይልቅ ያው እንዳንዳንዱ አምባገነን መንግስት መሳሪያ እንደሚያነሳው ለሁሉም ችግር እሱም እንደዛ ያደርጋል ማለት ነው። ስለዚህ አሁን conflict resolution ራሱ እውቀት አለመኖር፣ ገብቶሻል? እንዴት መረዳዳት አለብን፣ ይሄን ችግር እንዴት እንፈተዋለን የሚል አለመኖር። ሌላው በ marriage ላይ satisfaction ማለት እሱም አሁን ካለው gender inequality ጋር ይለያያል። ስለዚህ dissatisfaction ከሆነ ለሁሉም ነገር blame የምትደረገው ሴቷ ትሆናለች። ስለዚህ ትቀጠቀጣለች ማለት ትቀጠቀጣለች፣ ትሳደባለች፣ ትወረዳለች፣ whatever። ስለዚህ ለወንድ consequence የለውም ማለት። ሌላው የ economic stress፣ አሁን የኑሮ ውድነት still ም አሁን ከ mentality ያችን ጋር ይያያዛል። ኑሮ ውድነት ሲኖር ተያይዘን ተነጋግረን ተወያይተን የትኛውን save እናርግ፣ የትኛውን እናርግ፣ እንዴት ገቢያችንን ቀንስ፣ I mean እንጨምር፣ ወጫችንን ቀንስ፣ እንዴት አድርገን መኖር አለብን ብሎ መመካከር ሲገባ አይ በቃ stress ኡን ማውጫ ዱላ፣ እሱም እንደ አንድ ምክንያት ይፈጠራል። ሌላው ስለ domestic violence ያለን awareness አመለካከት፣ ቅድም የ mention ያደረግሻቸው ነገሮች አሉ። ለምን ሪፖርት አታደርግም? ለምን እንዲህ አታደርግም? ለምን ውስጥ ያለ ሰው ያለ ከሆነ ሊረዳው አይችልም። ስለዚህ awareness ኡ ቢኖር አንደኛ በተቻለ መጠን ራስን እንዴት ወደ safe ወደሆነ ዞን ማራቅ ይቻላል። ሁለተኛ ምናልባት ትዳሩ ተጀምሯል፣ ሊድንበትም እኮ የሚችልበት አጋጣሚ ሊኖር ይችላል። ግን awareness ኡ ካለ ወይም ግንዛቤው ካለ ተነጋግረው ተወያይተው ችግሩን ለመፍታት የጋራ እንትን ይሆናሉ። ግን ሁለት የተለያየ አመለካከት ያላቸው ሰዎች ከሆኑ stress ኡ የኢኮኖሚ ነው፣ ምንም አይመለከታት ሚስት በቃ ትቀጠቀጣለች፣ ትደበደባለች፣ ትዋረዳለች፣ ትዘላለች። እሱም እንደ አንድ ምክንያት ሊወሰድ ይችላል። እነኚህን እንደ ማህበረሰባዊ ችግር ካየናቸው፣ ምክንያቶች ብለን ካየናቸው፣ እንደ ግለሰብስ አንድን ሰው abuse ሊያደርገው የሚችለው ምንድን ነው ብለን ስናይ የመጀመሪያው ነገር የልጅነት ታሪክ እንደ አንድ factor ይታያል። ጥናቶች እንደዛ ነው የሚያሳየው። Abuse በሆነ፣ I mean, ህፃን እያለ ሲቀጠቀጥ abuse ሲደረግ ያደገ ሰው ሲያድግ ከሁለት አንዱ ሊሆን ይችላል። ይሄ የሰው ልጅ ተፈጥሮ ነው። Either ፈሪ ይሆናል። ስለዚህ እናት አባቶች ቀጠቀጠኝ፣ ሌላውን ቢቀጠቅጠኝ ትክክል ነው ብሎ ሊቀበል ይችላል። ካለበለዚያ ደግሞ አይ በቃ ተደብድቤያለሁ፣ ስለዚህ I have to survive, I gotta get out, strong መሆን አለብኝ፣ ከዛ በኋላ እየቀጠቀጥኩ የልጅነቴን ቂሜን እወጣለሁ አይነት retaliation ገብቶሻል። ከሁለት አንዱ ሊሆን ይችላል። ሁለተኛው witness ማድረግ ነው። በተለይ አባትና እናት ሲጋጭ ሲደባደብ ምናምን ያየ ልጅ ትልቅ በሚሆንበት ሰዓት ወንዱ most likely abusive ሊሆን ይችላል። ምክንያቱም አባቱን ስላየ ትክክል ነው ብሎ ሊያምንበት ይችላል። ገብቶሻል? መደብደብ፣ መቀጥቀጥ። ሴት ከሆነች ደግሞ መቀጥቀጥ ትክክል ነው፣ abuse መደረግ። ስለዚህ በምታድግበት ሰዓት እና እዚህም ጋር ጥናቱ የሚያሳየው witness ካረገ ህፃን እና ይሄን domestic violence ወይም ደግሞ በልጆች I mean በእናትና በአባት የሚደረገው ድብድብ፣ ጭቅጭቅ፣ ዝልፊያ፣ ሰደባ እሱን ያየ ሰው እና ምንም ያላየ፣ ያየው 2.34% of the time, I mean 2.3 times, almost 2 እጥፍ ሲያድግ abusive የመሆን probability አለው ይላል። ስለዚህ አሁን ቅድም እንዳለ መግቢያችን ላይ እንዳወራነው እኛ በዚህ በ abusive relationship ያለን ሰዎች የእኛን ህይወት ብቻ ሳይሆን እያበላሸን ያለነው የልጆቻችንን ህይወት እያበላሸን እንደሆን ቆም ብለን ማሰብና ለዛ መፍትሄ ማበጀት አለብን። አንዳንዴ ሁሉ አንዳንድ ነገሮች ስታያቸው cycle ኡ ይደጋገማል። እናት አባት ያየ ወደ ልጅ እየወረደ እየወረደ ይሄዳል። ገብቶሻል የምለው? ስለዚህ awareness ኡ ካለ፣ ግንዛቤው ካለ፣ መፍትሄ እንዳለው ከታወቀ፣ አንዳንድ ጊዜ okay ይሄንን ጸባይ ሳላውቅ በልጅነቴ በገባብኝ አስተሳሰብ በተለያየ ምክንያት ለምጄዋለሁ፣ ግን ይሄ ትክክል አይደለም የሚባለው awareness ኡ ሲኖር ነው። ስለዚህ ሌላ ነገር ወደማር ሰው ይሄዳል እና ሌላው ይህንን እንኳን እኔ ሳነበውም ትንሽ እንደ መሳቅም እያልኩ ነበረ፣ አንዳንዴ እንትን እያልኩ። ሌላው ይሄ alcohol abuse የሚያደርጉ ሰዎች most likely ያው ሆድ ያባው ብቅል ያወጣዋል የሚባል ተረት አለ አይደለ? እና አንዳንዴ በሰፈር ምናምን አንዳንድ ሰዎች ትዝ የሚሉኝ አሉ። በቃ እያለ እየተንገዳገደ ይመጣና ያቺ ሚስት ተቀምጣ መሸ ምናምን he doesn't care በቃ። ስለዚህ ምክንያት እየፈለገ ይቀጠቅጣል። አንዳንድ ጊዜም እንደ excuse ይጠቀሙበታል። እኔ እኮ መጠጥ ስጠጣ ያው ታውቂኝ የለ ጸባይን እና በዚህ ወጥቶ እንደ next day excuse ያደርጋል፣ ያልፋል ብላ ያቺ ምስኪን ሴት ያው ትቀመጣለች ማለት ነው። ሪፖርት አታረግም፣ ራሷን ለማውጣት ወይም ደግሞ ባሏን ለመርዳት አትሞክርም። ይሄ ከግንዛቤ ማጣት የመጣ ነው ማለት። ስለዚህ በሁለቱ factor ኦች እነሱን ካየን ወደሚቀጥለው ነጥብ መሄድ እንችላለን። ምናልባት ይሄ አሁን abuse የሚባለው ነገር፣ domestic violence ወይም ደግሞ በአጥቂ ላይ የሚደርስ ጥቃት ምን አይነት ጠባሳ ይጥላል?
ይቅርታ ዶክተር፣ ወደ እሱ ከመሄዳችን በፊት ያነሳሃቸው በጣም አስፈላጊ ነጥቦች ነበሩ እና እሱ ላይ መጨመር እና በዛውም አንድ ጥያቄ አለኝ። እነዚህ danger sign ኦች ምንድን ናቸው? ለምሳሌ አንዳንድ ባሎች ሚስቶቻቸውን ለመግደል ፈልገው አይደለም ህይወት የሚያጠፉት። በዛም የተነሳ ደንግጦ የራሱንም ህይወት ያጠፋል ከዛ በኋላ። ነገር ግን abusive የሆነ ወይም ሚስቱን የሚቀጠቅጥ ባል የቱ ጋር ማቆም እንዳለበት፣ እኔ አንድ ጊዜ እንደዚህ አይነት ሰውን ሳወራ black out አደርጋለሁ። በቃ አላቅም። አንዴ መማታት ስጀምር ከደማች በኋላ በቃ ትንፋሽ ሲያጥራት ምናምን ነው ትዝ የሚለኝ ምን ያህል እንደመታዋት ያለ ሰው አጋጥሞኝ ያውቃል። ስለዚህ እንደዚህ አይነት ባህሪ ያላቸውን ባሎች ግን አይ ሲናደድ ነው እንጂ እኮ በጣም ጥሩ ሰው ነው፣ ወይም ደግሞ በቃ እኔ ነኝ እኮ እኔ ነኝ ያናደድኩት እያሉ ተቀምጠው በኋላ ላይ ወይ አካለ ጎዶሎ ወይ ደግሞ ህይወታቸው የሚያልፉ ሴቶች አሉ፣ ሚስቶች አሉ። ምን አይነት danger sign ኦች ናቸው? እንደዚህ አይነት ህይወቷን ሊያሳጣ የሚችል point ኦች ምንድን ናቸው sign ኦቹ?
Abuse just trend በወር አንዴ ምናምን ሲጀመር ሊሆን ይችላል። ወይ ደግሞ I don't know whether that abuse የሚያደርገው ሰው test እያደረገ እንደሆነ አላውቅም። እንግዲህ ብዙ ጥናት የሚያስፈልገው ግን trend ኡ የሚያሳየው ብዙ በቆዩ ቁጥር ድግግሞሹ እየበዛ intensity ው እየጨመረ፣ ምናልባት በፊት በቃላት በምናምን ሊሆን ይችላል። ከዛ የአካል then ግብረ ስጋ ማስገደድ እሱ ነገር trend ኡ እየጨመረ ይመጣል። Cycle ኡ እንደዛ ነው የሚቆጠው። ስለዚህ እንዳልሽው ለምሳሌ በደንብ የተጠቀሱ 10 warning signs የሚባሉ አሉ፣ ወይም ደግሞ red flag ቀይ ባንዲራ የሚያሳዩ እንትኖች አሉ ብለው ባለሙያዎቹ ይላሉ። 10ሩ ባንዴ ላይከሰት ይችላል። ወይም ደግሞ የተወሰኑትን at least ካየን you gotta say, "Oh no, just wait a second, And just ask yourself, am I comfortable? Am I going forward with the relationship or I just have to think about it kind of. እና የመጀመሪያው ለምሳሌ አንዱ physical abuse ነው። በ relationship ላይ በሆነ መልኩ ያው physically የሚማታ የሚደባደብ ሰው ከሆነ እሱ አንዱ warning sign ነው ወይም ደግሞ ማስጠንቀቂያ፣ ራሳችንን ቆም ብለን እንድናይ የሚያደርግ ነው ማለት ነው። ሌላው emotional abuse ነው። በተለያየ መልኩ መሳደብ፣ የማዋረድ፣ የማንቋሸሽ ነው፣ እንዲህ እንዲህ አይነት ነገሮችን የሚያደርግ ከሆነ ከዚህ አይነት ሰው ጋር እንዴት ነው ለወደፊቱ life የሚታሰብ? ሌላው የገንዘብን የመቆጣጠር ነገር ቅድም mention አድርጌዋል። ነፃነት ማሳጣት ማለት ነው። ሰውየው shop ማድረግ አይቻልም፣ እኔ ነኝ control ማድረግ። Probably እንደዚህ እፈልጋለሁ ካለች ነው ገንዘብ የለኝም፣ ለሱ ሲሆን አለ ሁሉ ነገር ነው kind of thing። እሱ ሌላው ነው። ሌላው check ማድረግ፣ ለምሳሌ phone ን፣ email ን፣ የተለያዩ ነገሮችን check ማድረግ። ይሄ ነገር ምናልባት ስጋት ስላለባቸው ሊሆን ይችላል። ኔትወርክ ካላቸው ምን ካላቸው ነገ ከነገ ወዲያ እዚህ relationship በቀላሉ exit ሊያደርጉ ይችላሉ። ስለዚህ ያን ነገር check ያደርግና relationship ኡን እንዴት ነው ማለት ከኔ ቁጥጥር ውጭ ይወጣል። ያው control አይደል የመጀመሪያው ራሱ motive እንትን abuse። ሌላው isolation ነው። ሴትዮዋን ማግለል ከጓደኛ፣ ቤተሰብ ጋር ሄጄ ልሂድ ነው፣ ጓደኛ ጋር ልውጣ ነው ነው የአንቺ ዓለም በእኔ ስር አይነት ነገር፣ just አምባገነን። ሌላው ደግሞ violent behavior፣ ለምሳሌ ልጅ ባሉ ሰዎች ልጅን መቀጥቀጥ፣ ለምሳሌ ከሚስቱ ጋር የተጣላው ወይም ደግሞ እሷ እንትና ወይም ደግሞ since ሴትዮዋ ልጆቿን ስለምትወድ በቃ እሷን ለማበሳጨት ልጅ መቀጥቀጥ፣ even if they have animals፣ ለምሳሌ dogs, cats ምናምን ካላቸው። ሌላው የማስፈራራት፣ እጎዳሻለሁ፣ እገልሻለሁ እያሉ ማስፈራራት። ሌላው ደግሞ ትንሽ ከፈት ሲል ደግሞ ገፋ ሲል ደግሞ ወይ ሁኔታውን ለማየት ለማቀዝቀዝ ይሆናል፣ ኦ ያላንቺ ህይወት የለኝም፣ ስለዚህ አንቺ ጥለሽኝ ከሄድሽ ራሴን አጠፋለሁ። ይህ ስምንተኛው ባህሪ ነው። ዘጠነኛው ደግሞ drug እና alcohol abuse ማድረግ። 10ኛው excessive jealousy or possessive፣ በቃ በጣም ቅናትና ሴትዮዋን፣ አሁንም ራሴን ላስተካክል፣ ብዙ ጊዜ ሴት ላይ ስለሚከሰት ነው እንግዲህ ሴትዮዋን እያልን ያለ ነው እና አድማጮቻችን ይቅርታ፣ ሴትዮዋን እንደ ዕቃ መቁጠር። ስለዚህ በሁሉም ነገር መተቸት፣ የምትለብሰውን መምረጥ፣ የምትበላውን መምረጥ ነው። ወጣ ካለች እየደወሉ የት ደረሽ፣ የት ነሽ ምናምን እንዲህ እንዲህ አይነት ነገር። ስለዚህ እነኛ 10 sign ኦች የተወሰኑት ካሉ should be wake up call, should be red flag ነው እና ማሰብ ያስፈልጋል። በዚህ relationship መቀጠል አለብኝ ወይስ የለብኝም የሚለውን ነገር ማሰብ ያስፈልጋል። If it is too early እንዳልኩት intensity ውም አይበዛም። ሁለተኛ ያን control የሚባለውን mentality ም ሰውየው ገና የለውም። ስለዚህ ምናልባት እርዳታም እንኳን የሚፈልግ ከሆነ አይ እኮ ጸባይ ጥሩ አለ፣ ስለ relationship መቀጠል ካለብን ይሄ ነገር መስተካከል አለበት። እኔም ከጎን ነኝ፣ እንረዳዳ፣ እንወያይ፣ professional ም ባለሙያም እርዳታ የሚያስፈልግ ከሆነ እንሂድ። እንደዚህ እንደዚህ አይነት ነገሮች discussion ኦች ያስፈልጋሉ። ግን ሁሉ ነገር if it is too late, then ወደ safety mode ነው የምንሄደው። ሴትዮዋ ራሷን የማዳን ነው እንጂ ያኛውን የማዳን might be too late። እና የመጀመሪያው ትልቁ ስራ prevention ወይም ደግሞ መከላከል ነገሮች። ምክንያቱም ጋብቻ ስራ ይፈልጋል። ዝም ብሎ ተጋብቶ መኖር አይደለም። እንዳልኩሽ ለምሳሌ አሁን በቀላሉ ቅድም የ communication skill ያስፈልገዋል። Conflict resolution skill ያስፈልገዋል። በሰውን እኩልነት፣ ጋብቻ ሲባል ምንድን ነው expectation? ገብቶሻል? Romantic የሆነ ነገር ምናምን አይደለም። ከዛ አንጻር cycle ነው፣ ገብቶሻል የምለው፣ ገብቶም መሻሻል ይቻላል። ከተቻለ ደግሞ አንቺ እንደምትይው ራሱን independent ሆኖ ተጋብቶ ከዛ ውጭ ደግሞ ከተጋቡ በኋላ አንደኛ ችግር እንዳይከሰት ማድረግ ራሱ አሁን ያሉ ትዳሮችን ችግሩ ከመከሰቱ በፊት መከላከል አንዱ የሕክምናም ዘርፍ ነው። መከላከል ገብቶሻል። አሁን ለምሳሌ አንድ ሰው መድኃኒት ብቻ አይደለም ሲያመው የሚታመም። ከመታመሙ በፊት exercise ማድረግ ነው፣ stress የሚቀንስለት ነገር፣ self care ነው፣ የሚበላውን ማየት፣ እሱ ነገር ሁሉ ምንድን ነው? Prevention። ከዛ በኋላ ደግሞ እሱን ካለፈ ደግሞ ሕክምና ይፈልጋል። ስለዚህ እንደ አጠቃላይ marriage የሚባለውን ህይወት ስናየው ጥሩ ያሉትም በዛው እንዲቀጥሉ፣ ምክንያቱም እንዳልኩሽ ስራ ይፈልጋል። ለምሳሌ ጥሩ ሆኖ መጀመሪያ እኮ ሲገባ በአብዛኛው እንዲያውም እኮ just rosy kind of thing ነው አይደል? በኋላ ሲገባ ግን መስራት የቻሉ ሰዎች ድክመትንም success ንም አብረው share እያደረጉ ያሉ ሰው ይዘልቃሉ። በሆነ መልኩ ደግሞ መስራት ያልቻሉ ሰዎች fail ያደርጋሉ። እና fail የሚያደርገው አንዱ በ abuse ሊሆን ይችላል ወይ በሰላም በመለያየት፣ በተለያየ ነገር። እና marriage እንዳጠቃላይ ስናየው ስራ እንደሚፈልግ ማሰብ አለብን። ከ physically ከምናየው ስራ ምናምን በተጨማሪ mentally ም ደግሞ ራሳችን ማዘጋጀት፣ ማንቃት፣ ገብቶሻል። እሱን ነገር እንዳጠቃላይ ማየቱ ጠቃሚ ነው የሚል እምነት ስላለ እንትን
መልካም። Yeah፣ እንግዲህ አሁን እዚህ ያነሳናቸው ነገሮች አሉ። በ abusive relationship ወይም ደግሞ በጥሩ ባልሆነ አጥቂ ባሎች ባሉበት ትዳር ውስጥ ያለፈች ሴት ከዛ በኋላ ምንም ነገር መቼም ከዛ በኋላ ይዞት የሚመጣው መዘዝ አለ እና ምን አይነት ጠባሳ፣ ምን አይነት ችግር ይዞ ነው የሚመጣው በዚህ ውስጥ ያለፉ ሰዎች?
እሱን ነገር በሁለት መልኩ ማየት እንችላለን። አጠቃላይ ቅድም ጠቅሼዋለሁ actually። እና physically ወይም ደግሞ በአካል ላይ የሚደርስ ጉዳት ይኖራል። ቁስል፣ ጠባሳ፣ አንዳንድ ጊዜ fracture፣ አንዳንድ ጊዜ ከአካል ማጉደልም ደረጃ እኮ የሚደርስ። ሌላው የማናየው ሴትዮዋ ተጠቂዋ ብቻ የምታየው የተለያዩ ለምሳሌ አልኮል እና drug abuse የማድረግ ነገር ይኖራል። በ depression ወይም ደግሞ በድባቴ፣ በ anxiety የመሰቃየት፣ post traumatic stress። ሌላው ነገር ይሄን ራሱ ወይዘሮ አልጋነሽ ገልጸዋለች። እንቅልፍ መተኛት አለመቻል። እንግዲህ ሰውየው እንቅልፍ ካልተኛ next day ምን አይነት ጥንካሬ ይኖረዋል? Next day እንትን ለማለት እሱን ሁሉ ያስከትላል። ሌላው to the extreme ከሄደ ራስን የማጥፋት ወይም ደግሞ even ም አጥቂውን የማጥፋት አጋጣሚ ሊፈጠር ይችላል። ምክንያቱም ብሎ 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 ከእንትን ካልሆነ at the end አጥፍቶ መጥፋት አይነት ነገር ሊያስከትል ይችላል። እና እነኚህ ሁለት አይነት ጠባሳዎችን ጥሎ ያልፋል። እንግዲህ ሴትዮዋ ወይም ሰውየው ከዛ relationship ከወጡ በኋላ ምን ያሳየናል? ቁስሉ ሊድን ይችላል። ይሄ ግን emotionally ወይም ደግሞ በባህሪ ላይ የሚደርሰው ጥፋት is long process to recover እና ረዥም ጊዜ ያስፈልገዋል። እና በዚህ መልኩ በሁለቱ ከፍለን ማየት ይችላል።
እንግዲህ እንደምታውቀው ይሄ ነገር በጣም ሰፊ፣ በጣም ሰፊ፣ አከራካሪ፣ እያንዳንዷ ያነሳናት subject በራሷ በጣም ትልቅ ሰዓት የሚወስድ ነው። ለዛ ነው ጠቅለል አድርገን in general ስለተነጋገርነው ነው እንጂ በጣም ሴት ልጅ በትዳር ዙሪያ እንኳን ይሄ ያነጋገረን ሴት ልጅ ትዳር ውስጥ መስራት አለባት፣ የቤት እመቤት መሆን አለባት የሚለው ራሱ ገና በጣም ትልቅ ሰፊ አነጋጋሪ አከራካሪ።
እሱ አሁን የምትይው ነገር by choice ከሆነና ተነጋግረው ካረጉ that's fine። ግን ለመቆጣጠር፣ እንዳትወጣ፣ resource ን ለማሳጣት፣ ኃይልን ለማሳየት፣ እኔ በላይ ነኝ ለማለት ተብሎ የተደረገ ከሆነ that's just abuse።
ትክክል።
በዛ ግልጽ ነው። ግን ተነጋግረው okay ምናልባት ወይ የተሻለ income እኔ ላመጣ እችላለሁ፣ ስለዚህ የቤቱን ነገር ከሸፈንሽ ይሄን ነገር እናርግ፣ at least ለተወሰነ ጊዜ እንደዚህ እናርግ። በመሀል ላይ ለምሳሌ አሁን ብዙ access ኦች አሉ። ቤት ላይ ቁጭ ብለሽ ነው የ online course ውሰጂ፣ ስልጠና አንብቢ፣ ተዘጋጂ፣ ትርፍ ሰዓት በሚኖርብሽ ሰዓት። ስለዚህ ነገ ከነገ ወዲያ ወደ job market ስትወጪ አዲስ አትሆኝም። በተቻለ መጠን ነው ቤትም ሆነው የሚሰሩ ስራዎች ካሉ እንዲሰራ እሱን ነገር ነው በ discussion ከሆነ የሁለቱ ስምምነት። አይ መስራት እየፈለገች ለመቆጣጠር፣ በኢኮኖሚ ከበለጠችኝ፣ ራሷን ከቻለች፣ ምን ካለች ጥላኝ ትሄዳለች። ስለዚህ በስሬ ማድረግ አለብኝ። Even ብትሰራም እንኳን ገንዘቡን በራሱ account ብቻ ገንዘቡን ራሱ ብቻ የሚጠቀም ከሆነ፣ ገብቶሻል። ለእሷ access ማይሰጣት ከሆነ ቤተሰብ ሰው መርዳት ልትፈልግ ትችላለች።
ራሷን ነገር take care ላደርግ ትችላለች። የሴት ብዙ ጣጣ አለ። እሱን ነገር ለማድረግ ማያደርግላት ከሆነ that's abuse። እንደገና እያንዳንዱ ደግሞ የትዳር ምዕራፍ የራሱ የሆነ ይዞ የሚመጣው challenge አለ። ግን ያን challenge እየተነጋገሩ እየተመካከሩ ወደሚቀጥለው ምዕራፍ መተላለፍ እንትና ይቻላል። ግን አንዳንድ ጊዜ ከመነጋገር ይልቅ አንደኛ ያኛው እቆጣጠራለሁ ሲል፣ ይሄኛው ደግሞ አይ this is America kind of thing እና የአይነት ነገር የ power struggle ካለ ቤቱ አይቆምም።
መልካም፣ እንግዲህ እንዳልኩት ሰፊ topic ነው የትዳር ነገር፣ ተጀምሮ በአንድ interview የሚያልቅ አይደለም። እውነት ለመናገር አሜሪካን ሀገር ላይ በጣም ስንጀምር እንደተናገርነው እንደዚህ አይነት ትልቅ ጫና ይኖራል ብሎ የሚገምት ሰው የለም። ነገር ግን በተለይ comment section ስንመለከት አንዳንድ ሰዎችም ችግራቸውን ሲናገሩ እንዴ ምንድን ነው ይሄ ኢትዮጵያ ይሻላል እንዴ እስከሚያስብል ድረስ በአሜሪካም በካናዳ በአውሮፓም የሚደርስባቸውን ጫና በህብረተሰባችን ላይ ስንመለከት በጣም ያስደነግጣል። ይሄ ነገር አለ፣ ብቻችሁን አይደላችሁም። እንኳን በእናንተ ላይ አይደለም በነጮች ሰልጥነናል ብለው በሚያስቡት ላይ ራሱ ይኸው ዶክተር ያለውን የ data ሁኔታ አስረድቶናል። እና አይዟችሁ፣ ሁልጊዜ help እንዳለ ብቻችሁን እንዳልሆናችሁ አስቡ። በዚህ ሁኔታ ላይ ሆናችሁ ይህንን ፕሮግራም የምታዳምጡ ሰዎች ዋናው awareness ለመፍጠር ነው ይህ ፕሮግራም የተሰራው እና ወይዘሮ አልጋነሽም ለዚህ ነው ምስጋናን ዶክተር የሚያቀረበላት። እንደዚህ ሰብሮ ሲወጣ ቅድም አንድ የተናገርከው ነገር አለ፣ cycle መስበር። ልጆቻችን እኛ ስንደበደብ ካደግን አሁን ተደባዳቢ ከሆንን ችግር አለብን። ችግር የሌለብን እንዳልሆነ የምናስብ ሰዎች አለን። አይ እኔ በቃ ስናደድ ስለምማታ ነው ሳይሆን no፣ በልጅነትህ ያየኸው እናትህን ስትደበደብ ስላየክ ነው። ስለዚህ ያ ደግሞ ታመሃል ማለት ነው እና ሕክምና ያስፈልጋል። ስለዚህ ወደ ሕክምና ወይም ደግሞ እርዳታ ወደሚያደርጉ ሰዎች ሂዱ ለማለት ያክል ነው። ይህንን መልእክት ለማስተላለፍ ነው ዶክተር ወደዚህም የመጣው። ሌላ ተጨማሪ ነገር ከሌለ ዶክተር እኔ ያለኝን ጥያቄ ጨርሻለሁኝ።
ከመደምደማችን በፊት at least እንዲያው ይሄንን domestic violence ለመከላከል ወይም ደግሞ ለመቀነስ ምን ምን ብናደርግ ይሻላል? ምክንያቱም የመጀመሪያው prevention ነው፣ መከላከል ነው ቅድም እንዳልኩት እና እነሱ የያዝኳቸው ነጥቦች አሉ። ምናልባት share ብናደርግ እያንዳንዱም ሰው ራሱን እንዲጠይቅ። የመጀመሪያው መደረግ አለበት ብዬ ማስበው በተለይ ለመከላከል ሲባል በተቻለ መጠን የ premarital counseling ወይም ደግሞ training ከተቻለ training ኡን መውሰድ፣ የቅድመ ጋብቻ በጋራ ሆኖ ሊሆን ይችላል፣ በግል ሊሆን ይችላል። ካልተቻለ ደግሞ በአሁኑ ሰዓት excuse የማይሰጥበት ጊዜ ላይ ነው ያለው እውቀትን ከፈለግ። ስለዚህ ጎግል ላይ YouTube ላይ ሂዶ ቅድም ያየናቸው ነጥቦች ምንድን ናቸው? ጋብቻ ሲባል ምን ማለት ነው? ከገባን በኋላ ምን ይጠበቃል? ምንስ ማወቅ አለብን? እሱን ነገር at least ተዘጋጅቶ ሰውየው ከገባ የአደጋውን የመቀነስ ከፍተኛ እንትን ይኖረዋል። I think በተለያዩ ሀገሮች አሁን የእኛ ሀገር ሂዶ ባልና ሚስት፣ I mean ባል ሚስትን ሲጠይቅ ለጋብቻ ምን አለው ነው ጥያቄው። ምን ያህል ተምረዋል ምናምን እሱ ነገር ግን at least ሌላ ቦታ ላይ አሁን marriage certificate፣ I mean premarital counseling certificate መጠየቅ የጀመሩ ሁሉ ሀገሮች አሉ። ሁለቱም ያንን ነገር ማምጣት አለባቸው እና at least ራሳቸው mentally ም physically ም በተለያየ መልኩ አዘጋጅተው ይገባሉ ማለት ነው። ስለዚህ በሚገቡበት ሰዓት አዲስ ነገር አይሆንም። ተነጋግረው ተወያይተው ችግራቸውን እየፈቱ አብረው እየሰሩ እያደጉ enjoy እያደረጉ የሚሄዱበት አጋጣሚ ይፈጠራል ማለት ነው። ሌላው ቅድም ያልኩሽ ይሄንን warning signs ማወቅ የግድ ያስፈልጋል በተቻለ መጠን። ይህም ከእውቀት ጋር ነው። Okay፣ አንድ abusive የሆነ ሰው ምን ምን አይነት ምልክቶች ሊያሳይ ይችላል? ስለዚህ that's red flag, stop and just take back, sit back and just think about it to go forward or not። እሱን ማድረግ ያስፈልጋል። ሌላው በተቻለ መጠን ይሄ abusers ኦችን እነኚህ መጥፎ ሰዎች ናቸው እንደዚህ እያሉ ከማግለል judge ከማድረግ እርዳታ የሚያገኙበትን መንገድ መፈለግ። ምን የሚባል አባባል አለ? ሁሉም ነገር የኛ ባህሪ ሲባል it's learned behavior፣ ምንማራቸው ነገሮች ናቸው። ስለዚህ በተቻለ መጠን ጥሩ ነገር እንማራለን፣ መጥፎ ነገር የሆነውን ነገር ደግሞ እንተዋለን። ስለዚህ በተለያዩ በባለሙያም እርዳታ ይሁን በተለያየ መልኩ ያንን abusive የሆነ behavior ሰውየው ትቶ marriage ኡን foster ወይም ደግሞ nurture የሚያደርግበት እና ለሁለቱም good environment ለመፍጠር የሚችልበት መንገድ ቢመቻች እና ከማግለል፣ judge ከማድረግ፣ ከተለያዩ ስም ከመስጠት እንዲያው በተቻለ መጠን ከተቻለ እድሉ የቅርብ ጓደኛ ሊሆን ይችላል፣ ራሱ partner ሊሆን ይችላል፣ ቤተሰብ ሊሆን ይችላል። መቼም አንዳንድ ጊዜ ሴት እየሄደች complain ልታደርግ ትችላለች ቤተሰቡ ጋር፣ ወንድም ጋር ምናምን፣ እና ቁጭ ብሎ አይቶ እንዲህ እንዲህ አይነት ነገሮች ችግሮች ካሉ ሕክምና ካስፈለገው ሕክምና፣ በሃይማኖት በኩል መገሰጽ ካለበት ግሳጼ፣ በምክር ከሆነ በምክር፣ በመማር ከሆነ በተለያየ መልኩ አድርጎ እሱን የማድረግ አጋጣሚዎች ቢፈጠር። ሌላው ቅድም አሁንም discussion ኣችን ያወጣ ሴቶችን በኢኮኖሚ፣ በማህበራዊ እና በትምህርት ማብቃት። ጋብቻ የውድድር ሜዳ አይደለም። የውድድር ሜዳ ከሆነ it's gonna be battlefield ሊሆን ነው ማለት፣ ልትዋጊ ልትፎካከር ይባል። Should be the field of cooperation and collaboration ነው መሆን ያለበት for the shared goal። ምክንያቱም marriage የሚባል የጋራ የሆነ ጎል አለ። ስለዚህ ለዛ አብረን ነው መስራት ያለብን። ስለዚህ እቺ ሴት ምናልባት ሳትማር እንኳን ብትገባ ወይ ስራ ባልኖራት ያንን እድል ሰውየው በተቻለ መጠን ማመቻቸት፣ ማስተማር፣ ማብቃት አለበት። ምክንያቱም at the end of the day ነገ ደግሞ የልጆቹ እናት ልትሆን ነው። ካወቀች፣ የነቃች ከሆነች፣ የተማረች ከሆነች በደንብ አድርጋ ልጆቹን ልታስተናግድ ልታሳድግ ነው ማለት ነው። ውጭ እንኳን አብረው ቢሄዱ confidence ይሰማዋል ያ ባል፣ ሴቷም እንደዛው the other way around። እና በዛ ስራ የሚሰሩ NGO ዎች አሉ፣ የተለያዩ በሴቶች ዙሪያ የሚሰሩ ኮሚቴዎች አሉ። እሱ አሁን ይረዳል እና በኢኮኖሚ በተለያየ ነገር ብቃት እንዲኖር ማለት። ሌላው የሃይማኖት ተቋማት ብዙ ስራ ይጠበቅባቸዋል። የ marriage የጋብቻ value ምንድን ነው እንደምንለው ሃይማኖትን እየሸራረፍን ምን እያልን ወንድ ከላይ ነው ሴት እያልን የምናደርግ ወይስ real የሴት value በሃይማኖት ዙሪያ በእስልምናው በክርስትናው በተለያየ መልኩ ማርያም ወይ መርየምን መጥቀስ ይቻላል። ለምሳሌ የእሷን value፣ ሴት የተሰጣትን value እሱን ነገር ቢያስተምሩ ወንድ ዝቅ ብሎ ማየት ሳይሆን ምናልባት ነገ ከነገ ወዲያ ጥሩ understanding ኡ ካለ ዝቅ ብሎ ማየት ሳይሆን ተሸክሞ እንኳን ቢሄድ የማትከብደው አይነት ትሆናለች ማለት። ስለዚህ የሃይማኖት እንትኖችን፣ ሌላው ሚዲያ discussion ኑ መኖር አለበት፣ መወያየት ያስፈልጋል። ይሄ የአንዱ መጥፎ አንዱ ጥሩ መሆን ሳይሆን በተለያየ መልኩ የሚከሰት ችግር ነው እና ለችግሩ ደግሞ ሁለቱም ፓርቲ ያው ለ success ም ለችግርም marriage ላይ ሲሆን ሁለቱም በተወሰነው ደረጃ የተጠያቂነቱ መጠን ቢለያይም ሁለቱም ተጠያቂዎች ናቸው እና ሁለቱ አብሮ የመስራት ነገር እንዲመጣ፣ ይሄ ባህሪ የት ነው የሚመጣው፣ እንዴት ነው ማስወገድ የሚቻለው እና ሚዲያ ብዙ ተደራሽነት ስላለው ይህ አይነት discussion ቢመጣ ጥሩ ነው የሚል እምነት አለ። ሌላው ይሄ አፈ ታሪክ ወይም ደግሞ myth የሚባለው ነገር አለ አይደለ? በእንትን ሚስትን መቀጥቀጥ የፍቅርና የወንድነት ማሳያ ነው የሚባለው አባባል ወይ በህግ ወይ በተሆነ ነገር መከልከል አለበት። አንዳንድ እኮ ደስ የማይሉ አባባሎች አሉ። ለምሳሌ ሴትና አህያን በዱላ አይነት ነገር፣ that's wrong። ሚስቱ ማለት ጊዜዋን፣ ህይወቷን፣ ክብሯን፣ ሁሉን ነገር አሳልፋ የሰጠችው እንትን ነች እና በዛ መልኩ treat ማድረግ በምን ሞራል እንትን ሊል ይችላል፣ ትክክል ሊሆን ይችላል? ስለዚህ ይሄ የአመለካከት ችግር ስለሆነ በተቻለ መልኩ መወገድ አለበት የሚል እምነት አለ። ይሄ abuse ወይም ደግሞ ሴቶችን በተለያየ መልኩ ማጥቃት እስኪ በአምስት ነገሮች ብናያቸው፣ ለምሳሌ አንዱ የኛ መመዘኛችን our spiritual perspective፣ ከዛ አንጻር ስናየው በምን መልኩ ነፍሳችንን የሚያስደስት ስራ ነው ወይም ደግሞ የፈጠረንን አምላክ please የሚያደርግ ስራ ነው abuse ማድረግ፣ በዛ ሞራል ትክክል አይደለም። ሌላው ደግሞ ህሊና የሚባለው ነገር ይገመግማል። ከህሊና አንጻር እነኚህ ሰዎች እኮ ምናልባት ልባቸው ቀልባቸው ሲመለስ እኮ they gonna be regretted, they gonna be but somehow ደግሞ they forget እና they do the cycle። እና ይሄ ሰውዬ እኮ ራሱም እኮ ሰላም የለውም።
ስለዚህ ከዛ አንጻር ራሱ አሁን ይወርዳል ማለት ነው። ሌላው በወላጆቻችን በቤተሰቦቻችን ዙሪያ እስኪ ይሄን ነገር ማድረጋችን ቢታወቅ ደግሞ እኮ ሰዎቹ ብዙ ጊዜ two faces ነው ያላቸው። ለዛ ነው ሰውን የሚያምታቱት። ያኛውም ወጥቶ እንዳይናገር ባህሪ ክፍተት ስላለ ነው። እና ከዛ አንጻርስ እንዲያው ቢሰሙ የቅርብ ወዳጆቻችን ዘመዶቻችን ምን ይላሉ የሚለውን ነገር ከግንዛቤ ማስገባት አለ። ሌላው ከህግ አንጻርስ እንዴት አንድ ሰው ወንጀል ይሰራል ያውም በሚስቱ ላይ፣ ከዛ ደግሞ ተከትሎ ልጅ ላይ፣ እና ይሄ የጤነኛነት እንትን ነው? እና አንዳንዴ ይሄንን ነገር at least አራት አምስቱን ነገር ሰውየው ማገናዘብ ካልቻለ there should be something wrong እና እሱ መስተካከል አለበት። እና ከዚህ አንጻር እስኪ እያንዳንዳችን ምናልባት ይህን ሚዲያ የምናየው ሰዎች ተጠቂዎችም በተቻለ መጠን ጉዳዩን በደንብ እዩትና ለመውጣት ወይም ደግሞ ለማስተካከል፣ ማስተካከል ማይቻል ከሆነ በሰላም ለመለያየት መጣር፣ አጥቂዎች ደግሞ እስኪ ከዚህ አሁን ከጠቀስናቸው ከአምስቱ አይነት perspective የትኛው ትክክል ሊያደርጋቸው ትክክል የምታደርጉት ነገር፣ ምክንያቱም ነገ ከነገ ወዲያ ሰውየው እኮ እስር ቤት ይወርዳል እና ምንድን ነው ጥቅሙ? ስለዚህ ይህንን የምናደርገው ሰዎች በተቻለ መጠን እንደው ቆም ብለን ብናስብ። እና መዝጊያ ከፈለኩ እንደው አንዲት አባባል social media ላይ አይቼ በጣም ገርማኛለች። እና ምን ይላል መሰለኝ? ንጉስ መሆን ከፈለክ ሚስትህን ንግስት አድርጋት። ንጉስ፣ ስለዚህ ያለ ንግስት ንጉስ የለም ማለት ነው። ስለዚህ በመቀጥቀጥ፣ በመሳደብ፣ በማዋረድ፣ ዝቅ በማድረግ አይደለም ንግስት የምታደርጋት። እና ንጉስ መሆን ከፈለክ ሚስትህን ንግስት አድርጋት፣ ተንከባከባት፣ ፍቅር ስጣት፣ አስብላት፣ ከፍ ከፍ አድርግ። በመረዳዳት በመወያየት ችግር መፍታትን ነው ባህል አድርጉ እናድርግ። እሱን ካደረግን ነገ ከነገ ወዲያ የእኛም ህይወት ደስተኛና marriage ኣችንም successful ይሆናል። የምንወልዳቸው ልጆች ደግሞ ያንን ባህሪ ይዘው ስለሚያድጉ ነገ ከነገ ወዲያ ራሳቸው የሚጠቅሙ responsible የሆኑ citizens እና ጥሩ አባቶች፣ ሴቶች ደግሞ ጥሩ እናቶች እናደርጋለን። ስለዚህ cycle ኡ ይቀጥላል ማለት ነው እና ይሄን ነው።
መልካም፣ እጅግ በጣም ነገር ነው። እንግዲህ ተመልካቾቻችን ከዚህ ብዙ እንደሚያተርፉ ምንም አልጠራጠርም። ዶክተር አንተም ጊዜህን ሰጥተህ በዚህ late ነው አሁን እኛ ጋም እናንተ ጋም ለማህበረሰብ ይሄ ነገር ይጠቅማል ብለህ care አድርገህ መተህ እዚህ ከሙያም አንጻር ከልምድህ ከትዳርም አንጻር ስላካፈልከን በጣም አመሰግናለሁ። እንግዲህ ተመልካቾቻችን የዛሬ ውይይታችን ይህንን ይመስል ነበረ። ዶክተርም መጥቶ ካለው ከሙያ አንጻርና ከልምዱም አካፍሎናል። እናንተስ ምን ትላላችሁ? በዚህ ዙሪያ ላይ ብዙ ተጠቂ የሆናችሁ፣ በዚህ ህይወት ላይ እየኖራችሁ ያላችሁ ወይም ደግሞ ከዚህ ህይወት በቃኝ ብላችሁ ህይወታችሁን ትዳራችሁን አቁማችሁ ወደ ሌላ ህይወት የገባችሁ በጣም ብዙ አስተያየት ስትሰጡ ተመልክተናል እና ዛሬስ በዚህ ላይ የምትሰጡት አስተያየት ይኖራል። እሱን በመመልከት ሌላ ተጨማሪ ፕሮግራም የምንሰራ ከሆነ እናንተም የምትፈልጉት አይነት ፕሮግራም ካለ አሳውቁን። ለዛሬ ግን ይዘንላችሁ የመጣነው ፕሮግራም ይህን ይመስል ነበር። ዶክተርንም እያመሰገንኩ እናንተም እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ቸር ቆዩልኝ።
የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ ስድስት የግንባር ማሰሪያዎች፣ ሶስት የናሙና የጥያቄ ካርዶች፣ አንድ የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ አንድ የጨዋታው መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። ሶስቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን ሶስት ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን ሶስት የአሸናፊ ባጆችን ያገኘ አሸናፊ ይሆናል።
እንስሳ ነኝ?
አይደለሽም።
ነገሮች ነኝ?
አይደለሽም።
ምግብ ነኝ?
አዎ።
ካናዳ ምግብ ነኝ?
አይደለሽም።
የኢትዮጵያ ምግብ ነኝ? አዎ። ጥብስ ነኝ?
ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።